ጤና ይስጥልኝ ውድ የጄኤምኤም ተመልካቾቻችን፣ ባለፈው ሳምንት ከእግዚአብሔር ከዋክብት ቤተክርስቲያን ዋና መጋቢ ሐዋርያው ሙሴ ሙሉጌታ ጋር ስለ ቅባት እያወሳን ነበረ። ከዛው ክፍል የቀጠለውን ዛሬ እናቀርባላችኋለን። በገጽ 43 ላይ፣ በዚህ መጽሐፍ ገጽ 43 ላይ ያለውን ሀሳብ እናያለን። በገጽ 43 ንዑስ ርዕሶች ላይ ምን ይላል? ለመንፈስ ቅዱስ ምሪት ዝግጁ መሆን፣ ከዚሁ ጋር ደግሞ ነፍስን ማሳረፍ፣ እነኚህ ትላልቅ ርዕሰ ጉዳዮች ናቸው። በእነኚህ ውስጥ የመጽሐፉን አጠቃላይ ሀሳብ ካለን ጊዜ አንጻር አጠር አጠር አድርገን እናያለን። መጋቢ ሙሴ፣ እና ይህን ደግሞ እንየው እስቲ። በመንፈስ ቅዱስ ምሪት ዝግጁ መሆን፣ በመንፈስ ቅዱስ ምሪት ዝግጁ መሆን የተቀባ ሰው ቅባቱን ወደ ላቀ ደረጃ ለማሳደግ፣ ቅድም እንዳልነው ለማሳደግ ስንል እንዲጨምር፣ እንደገና አብሮም ለመቆየት፣ እንደዋዛ አጣው እንትን አይደለ፣ ሳምሶን እንደዋዛ ሲቀልድ joke ሲጫወትበት በጣም ተመታ። ይልቅዬ ደግሞ ከክብር ወደ ክብር እንዲል አይደለም፣ እየጨመረ እንዲሄድና ወደ እግዚአብሔር ትላልቅ መገለጦች እንዲሄድ ትጋት እንደሚያስፈልገው መጽሐፍ ቅዱስ እንደዛ ይነግረናል። የተቀባ ሰው ቅባቱን ወደ ላቀ ደረጃ ለማሳደግ ሲል ያው ጨመረ ለማለት ነው። ለማሳደግ ለመንፈስ ቅዱስ ምሪት ዝግጁ መሆን ያስፈልገዋል። ዝግጅቱ ባለፈው ሳምንት አሁን ሞባይልና የዚህ ዓለም አንዳንድ መረጃዎች መሀል ላይ እንደሚያውኩን ገልጸሃል። እስቲ አሁን ደግሞ የበለጠ ለመንፈስ ቅዱስ ምሪት ዝግጁ መሆን፣ ድምፁን መስማት።
ቅባቱን መጀመሪያ ለታለመለት እግዚአብሔር ቅባቱን ላመጣበት ዓላማ ለማዋል ለመንፈስ ቅዱስ ምሪት ዝግጁ መሆን ያስፈልጋል። ምክንያቱም መንፈስ ቅዱስ ወደሚፈቅደው እንጂ እኛ ወደምንፈልገው አይመራንም። እሱ ወደሚፈልገው ነው የሚመራን፣ ዘላለማዊ እውቀት ወዳለበት ወይም ደግሞ እግዚአብሔር እኛን ወደ ጠራበት ጥሪዎች ሁሉ ነው የሚመራን እንጂ እኛ ወደምንፈልገው ወይም ደግሞ ማግኘት መድረስ ወደምንፈልገው ነገር ላይመራን ይችላል አንዳንድ ጊዜ። ስለዚህ ቅባቱ በእኛ ሕይወት እንዲያድግ የምንፈልግ ከሆነ መንፈስ ቅዱስ ወደሚፈልገው ነገር እንዲመራን መፍቀድ በጣም አስፈላጊ ነገር ነው። ካልፈቀድንለት መንፈስ ቅዱስ በጣም ያው እንግዲህ ከመለኮት ባህሪያቶች አንዱ አሁን ኢየሱስን እንደ ወንድም ነው የምናየው አይደለም? እሱ ራሱ ወንድሞቼ ብሎ ሊጠራን ስላላፈረብን መንፈስ ቅዱስ እንደ እናት ነው። በጣም soft ነው። ከሰማነው በደንብ እየፈሰሰ ይነግረናል፣ ይመራናል፣ በደንብ እንድንታዘዘው ያደርጋል። ካልሰማነው ግን ዝም ይላል። ስለማያስገድደን ለመንፈስ ቅዱስ ምሪት ዝግጁ መሆን ያስፈልጋል ማለት ያ ነው። ነቅተን የምንሰማው ካልሆነ፣ የምንታዘዘው ካልሆነ ድጋሚ ለመናገር ራሱ ላይፈልግ ይችላል፣ ዝም ሊል ይችላል። ስለዚህ መሆን ያለበት ነገር ቅባቱን ለማሳደግ መንፈስ ቅዱስን መታዘዝ በጣም አስፈላጊ ነገር ነው። እዚህ ላይ ግን እንደው እንድናነሳው የምፈልገው እዚሁ ቅባቱን መንከባከብ ላይ አንድ ሀሳብ አለች። የጥሞና ጊዜ የሚል ሀሳብ አለ። ነፍስን ማሳረፍ አለ፣ የጥሞና ጊዜም አለ እና የጥሞና ጊዜ ቅባቱን ለመንከባከብ በጣም ወሳኝ ነገር ነው። እንግዲህ ብዙ አይነት የጥሞና ጊዜዎች አሉ። ብዙ አይነት የጥሞና ጊዜ አለ። ግን ከዚህ መጽሐፍ አሁን ከዚህኛው ሀሳብ አንጻር ግን ስንመለከት ግን የጥሞና ጊዜ ብለን የምንለው እኛ በእግዚአብሔር ፊት ራስን ማስቀመጥ ነው። በቃ እግዚአብሔር ይናገር ብሎ እድል መስጠት ነው እና በጥሞና ጊዜ ሰዓት መደረግ ያለባቸው ሶስት point ኦች አሉ። አንደኛው point እግዚአብሔር አጠገቤ ያለ ነው። አሁን መንፈስ ቅዱስ ቅድም ይናገረን አይደለም? እንዳለ እኮ እውቅና ካልሰጠነው መንፈስ ቅዱስ አይናገረንም እኮ፣ አይ ዝም ነው የሚለው። ይናገረኛል ስንለው ነው የሚናገረን። ስለዚህ እግዚአብሔር አጠገቤ ያለ የመጀመሪያውን አንደኛው ነጥብ በጽሞና ጊዜ ውስጥ። ከዛ በኋላ ደግሞ እግዚአብሔር ይሄ አጠገቤ ያለው መለኮት ሊናገረኝ ይፈልጋል፣ ሊናገረኝ ይፈልጋል። ከዛ እኔ ለእግዚአብሔር ከምናገረው ነገር ይልቅ እግዚአብሔር ለእኔ የሚናገረው ነገር ይበልጣል ወይንም የተሻለ ነው ብሎ ማሰብ ያስፈልጋል ማለት ነው። ምክንያቱም ብዙ ጊዜ እግዚአብሔር ፊት የጥሞናም ጊዜ ይሁን ጸሎትም ይሁን ብለን ቀርበን እኛንን የምንናገረው፣ በቃ ለእግዚአብሔር ብዙ ነገር አስረድተን ተናግረን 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 ከዛ ስለሰማኸኝ አመሰግንሃለሁ ብለን ተነስተን እንሄዳለን። ሰው እግዚአብሔርስ ማውራት ይፈልጋል። ስለዚህ ምንድነው መጽሐፍ ቅዱስም በመክብብ ምዕራፍ 1 ላይ እንደሚናገረው ወደ እግዚአብሔር ቤት ስትገባ እግርህን ጠብቅ ይልና በእግዚአብሔር ፊት ቃልህ ጥቂት ይሁን ይላል። ምክንያቱ ምንድነው ሲባል እግዚአብሔር በሰማይ አንተ በምድር ላይ ነው ያለከው። እግዚአብሔር ንጹህ በሆነ ዓለም ነው፣ አንተ ደግሞ በወደቀ ዓለም ስለሆነ የምትኖረው ቃልህን ጥቂት አድርግ ነው። አሁን የኛ ልምድ ግን ምንድነው? ቃላችን ብዙ ነው በእግዚአብሔር ፊት። እኛንን የምንናገረው እግዚአብሔር ለኛ አይናገርም። ስለዚህ በጽሞና ጊዜ ውስጥ ማድረግ ያለብን ነገር ምንድነው? ለእግዚአብሔር የመናገሪያ እድል መስጠት ነው። ያኔ ቅባቱን ለመንከባከብ ለማሳደግ የሚያስችል ነገር እናገኛለን ማለት ነው። ያ ካልሆነ እግዚአብሔር እንደሚናገረን አምነን ለእግዚአብሔር ጊዜ የማንሰጠው ከሆነ የጽሞና ጊዜ አይደለም እሱ። በእግዚአብሔር ፊት ዝም ማለት ጊዜ፣ ለእግዚአብሔር ሰፊ እድል። ለምሳሌ ጌታ ኢየሱስ ለመጸሎት ወደ እልፍኝ ግባ ይላል አይደል? ወደ እልፍኝ ግባ፣ በስውር ላለ አባትህ ንገረው፣ በስውር ያለው እሱ በአደባባይ ነገርህን ይከፍልሃል። እልፍኝ የሚለው ነገር ነገስታት ሰዎችን personal የሚያገኙበት ቦታ ነው። አሁን እንግዲህ ንጉሱን እግዚአብሔርን ለብቻው አግኘው ነው። ለብቻው አሁን ንጉስ ፊት ገብቶ ንጉሱ ፊት ሰውየው ብቻ ያወራል እንዴ? አያወራም አይደለም? እንደው ጥቂት ይናገርና ንጉሱ የሚናገሩትን ነው የሚሰማው። እግዚአብሔርን ፊት እንደዛ ነው መሆን ያለበት ነው። እኛ ብቻ የምንናገርበት አይሁን ነው። ያ ሲሆን እግዚአብሔር ሁል ጊዜ እኛን ሲናገረን የመለወጥ እድላችን፣ የመቀየር እድላችን፣ ቅባቱ በውስጣችን የማደጉ እድል ከፍተኛ ይሆናል።
አብዝቶ የሚታይ ችግር ላይ ስለሆነ ነው ያወራኸው። በጣም ድንቅ ነው። ምክንያቱም ትምህርታዊ ነው። ምክንያቱም ከመንፈስ ቅዱስ የሰማን እየመሰለን ከአእምሯችን እንዳንሰማ ባለፈው ሳምንትም ያልከው ነገር አለ። የአእምሮና የዚህ ዓለም መረጃ ነፍሳችን ላይ በብዛት በታተመ ቁጥር ስንጸልይ እሱ ራሱ ነው የሚመጣው። ስለዚህ ያንን መንገድ መዝጋት መሰረታዊ ነገር ነው። ስለዚህ የመንፈስ ቅዱስ ድምፅ ስለመሆኑ የእሱ ፍቅድና ፈቃድ እንዳለበት ማረጋገጫው ወንፊቱ ማጣሪያው ምንድን ነው? የመጨረሻው
የመጨረሻ ለእኛ እንደ ክርስቲያን የመጨረሻው ባለስልጣን የእግዚአብሔር ቃል። ማንኛውም ድምፅ የሚመዘነው በቃሉ ነው። ቃሉ ካላለ አላለም ነው በቃ። ቃሉ አትስረቅ ይላል፣ አትሰርቅም። ቃሉ አትዋሽ ይላል፣ አትዋሽም። ቃሉን ተጻሮ የሚመጣ ድምፅ የለም። ስለዚህ በጽሞናም ጊዜ ይሁን በጸሎት ሰዓታችንም ይሁን የእግዚአብሔርን ድምፅ ስንሰማ፣ አሁን የመንፈስ ቅዱስን ድምፅ መታዘዝ ብለን የእግዚአብሔርን ድምፅ ስንሰማ የምንመዝንበት መመዘኛው ቃሉ ነው። ቃሉ ነው። እንደ እግዚአብሔር ቃል ካልሆነ ያ የእግዚአብሔር ድምፅ መሆን አይችልም። ከዛ ውጪ ደግሞ መንፈሱ ከመንፈሳችን ጋር ይመሰክራል። ይመሰክራል። የመንፈስ ምስክርነትና የቃሉ ምስክርነት መኖር አለበት የእግዚአብሔር ድምፅ ተብሎ ለመጠራት ማለት ነው አንድ ነገር። ስለዚህ መንፈሱ ከመሰከረልን፣ የእግዚአብሔር ቃል ከመሰከረልን ያ የእግዚአብሔር ድምፅ ነው ብለን እንላለን። ልምምዶቻችን ሁሉ በዚህ መፈተሽ አለባቸው። ማንኛውም ልምምድ አሁን ክርስቲያን አሁን specially ይሄ ጊዜ ብዙ መንፈሳዊ ልምምዶች የሚደረጉበት ጊዜ ስለሆነ የሚመዘኑበት መመዘኛው ይሄ መሆን አለበት። ይሄ ካልሆነ በዚህ በእግዚአብሔር ቃልና በመንፈስ ቅዱስ ወይንም መንፈሱ ከመንፈሳችን ጋር መስክሮ ካልተመዘነ ሁሉም ሰው የሕሊናውን ድምፅ ይሰማል ወይንም ምኞቱን ይከተላል ሁሉም ሰው። ስለዚህ የዛ አይነትም ጥፋት እንዳይኖር በእግዚአብሔር ቃል መመዘን አለበት የምንሰማው ድምፅ። ለእግዚአብሔር ሰፊ እድል የመስጠት ልማዶች መኖር አለበት። ከዛ እንግዲህ ቅባቱን ለመንከባከብ ቅድም ያነሱት ነፍስን ማሳረፍ።
የተቀባ ሰው ቅባቱን ከሚንከባከብባቸው መንገዶች አንዱ የገዛ ነፍሱን ማሳረፍ ነው። አዎ ማሳረፍ ነው ይልና መዝሙር 131 1 ከ1ና 2 እግዚአብሔር ሆይ ልቤ አልታበየም፣ ዓይኔ ከፍ ከፍ አላለም፣ ሐሳቤ ለአጉል ትልቅነት አልተነሳሳም፣ ከአቅሜም በላይ አልተንጠራራሁም። ነገር ግን ነፍሴን ጸጥ ዝም አሰኘኋት።
ጡት እንደምታስጥል እንዲሁ ዝም አሰኘኋት ብሎ ይናገራል ማለት ነው። እና ነፍስ እንደ ጥልቅ ጉድጓድ ነች። ያው የሆነ ነገር ትፈልጋለች። አሁን ቤት ትፈልጋለች፣ ቤት ትገዛለች። መኪና ትላለች፣ መኪና ይገዛል። ከዛ ወይም ትዳር ይላል፣ ትዳር ይገዛል። እንትን ይላል። ካስገባች በኋላ ትፈልጋለች ሌላ መልሳ የሆነ ሰዓት ላይ በቃ እስካላልናት ማለት። የእግዚአብሔር ሰው የተቀባ ሰው ቅባቱን የሚንከባከብበት አንዱ መንገድ በቃኝ ማለት ልማድ ሊኖረው ይገባል። አሁን ጳውሎስ ኑሮ ይበቃኛል የሚለው ነገር ማትረፊያ ነው ይለናል አይደል? ለሚለው ማትረፊያ ነው ይላል። ስለዚህ አንዳንዱ ነገር ላይ ይበቃኛል፣ ሁሉንም ነገር እንዲኖረን መፈለግ ቅባቱን ለመንከባከብ በጣም አደገኛ ነገር ነው። ያ በጣም አደገኛ። የእግዚአብሔር ሰዎች ከዚህ ነገር ከዚህ ዓለም እኮ እየራቅን እየራቅን ስንወጣ ነው የመለኮትን እውነቱን እውነተኛውን ክርስትና የምንለማመደው ከሆነ በቃ ከዚህ ዓለም አንዳንዱ ጳውሎስ የሚላቸው ነገሮች አሉ ትንሽ የሚከብዱ እንዳይሆኑ እንጂ በቃ ማለት ትዳር በሚገኝበት ነገር ራስን አታጠላልፍ ሁሉ ይላል። በጣም ይሄዳል እሱ ርቆ። ግን እኛ እንደው የዛን ያህል እንኳን ባይሆንም ግን ቢያንስ ቢያንስ ግን አንዳንዱ ነገር ላይ በምኞታችን እንዳንሳብ፣ ንፋስን እንደሚከተል ሰው እንዳንሆን ግን ነፍሳችንን ዝም የማሰኘት፣ አንዳንድ ጊዜ በቃሽ ለእግዚአብሔር ደግሞ ጊዜ ስጪ የሚል ነገር ቢኖረን በጣም መልካም ነው።
በጣም የሚገርም ሀሳብ ነው። ይሄ ሀሳብ ራሱ እንዴት እንደሚሰፋ፣ ምክንያቱም ጴጥሮስም በመጠን ኑሩ ነው የሚለው። ምክንያቱም ነፍስ ያልተመጠነ ነገር ትፈልጋለች። ረሃብ በረሃብ ላይ ረሃብ ይለቀቃል። አንዳንድ በጣም ትላልቅ እይታዎች አሉ። ልክ እንደ ጌታ ራሳቸውን የሚዘልቁ ረሃብ ነው የሚለቁት። አሁን በተለይ በፍራንክ ረገድ የተነገረ ነገር አለ። ለሁለት ጌቶች መገዛት አትችሉም ይላል። ጌታ ሆኖ ከመጣ ምንድን ነው የሚያደርገው? የመጀመሪያ ስራው ረሃብ መልቀቅ ነው። የዓለምን ሀብት በሙሉ ቢሰጥህ እንደገና ተጨማሪ ነው የሚያደርገው። ስለዚህ ምን ይሻላል? በመጠን ኑሩ። ሁሉም አያስፈልግም። የሚገርም ነገር በነፍስ ላይ የታተመው ሀሳብ እየጎለበተ ይሄዳል። ግን ፍራንኩ የማያስፈልግበት ጊዜ ይመጣል። እድሜ ሲሄድ ያልቃል፣ እድሜ ያልቃል። ፍላጎቱ ግን እያደገ ይሄዳል። የሚገርም ለዚህ እንደ ክርስቲያናዊ መርሆች ደስ ከሚሉኝ ነገር ውስጥ አንዱ በመጠን ኑሩ የሚለው የተመጠነ። ምክንያቱም ብዙዎቹ ምክሮች እኮ እንደዚህ ነው። ከጎልማሳኝነት ምኞት ተጠንቀቅ ይላል። አሁን ብዙ የዚህ ዓለም አምልኮት ብዙ የጥፋት መሰረቶችም ፍላጎቶች መብዛታቸው ነው። የተመጠኑና ጥቂት የሚያስፈልጉት። ቅድም ወደ አነሳነው ውይይት እንሂድ እስቲ። በጣም እንትን ያለኝ ነው። ማንጠሪያው ምንድን ነው? የእግዚአብሔርን ድምፅ ለመስማት ማንጠሪያው ቃሉ ነው ብለናል። ስለዚህ አሁን ወደ የት ይወስደናል? ቃሉን የመረዳት አስፈላጊነት፣ ቃሉን የመረዳት አስፈላጊነት፣ ቃሉን ከተረዳን በኋላ ቃሉን በእምነት የመግለጥ አስፈላጊነት። ይኸው ቅባት ከሚከናወንባቸው ነገሮች እምነትና ቃልን በተመለከተ የምትነግረኝ።
የእግዚአብሔርን ቃል በተጻፈበት መንፈስና በተጻፈበት ሀሳብ መረዳት ሰውን ይለውጠዋል። አሁን የኛ ዋና ችግር ምንድን ነው? ወደ ቃሉ ስንገባ ሀሳብ ይዘን ነው የምንገባው። ሀሳብ ይዘን ነው የምንገባው። ያንን ሀሳብ የሚደግፍልን ቃል ነው የምንፈልገው። ነገር ግን ያ እንደዛ አይነት አገባብም አለ። ግን ሁሌ እንደዛ ሲሆን ግን የኛ የፍላጎታችን ማሳኪያ ብቻ አድርገን ነው የእግዚአብሔርን ቃል የምንወስደው። ነገር ግን እንደዚሁ የእግዚአብሔር ቃል ይናገረኛል፣ የእግዚአብሔር ቃል ያወራኛል፣ መንገድ ያሳየኛል ብለን መግባት ያስፈልጋል፣ ወደ ቃሉ ስንገባ ማለት ነው። የዛን ጊዜ የእግዚአብሔር ቃል ባለስልጣን ነው የምንለው ነገር በሕይወታችን ሲፈጸም እንመለከታለን። አንዱ ማድረግ ያለብን ነገር ይሄ ነው። ሁለተኛው ግን ምንድነው? ሁሉም ለገዛ ፈቃዱ ነው የሚተረጉመው። ምንድነው አሁን አንድምታ ትርጓሜ ነው አይደለም? አንድምታ ማለት አንድም እንዳንተ አንድም እንደኔ ነው። እውነት ደግሞ አንድም እንዳንተ አንድም እንደኔ ሊሆን አይችልም፣ ሊሆን አይችልም። ለምሳሌ ይሄ ነገር ጥቁር ነው፣ አንተ እርሶ ሲያዩት ነጭ ነው፣ እኔ ሳየው ቀይ ነው ማለት አንችልም። የሚያስማማን ጥቁር ነው የሚለውን ነው። አሁን ግን በአንድምታ ትርጓሜ ይሄ እንግዲህ በሌሎች ቤተ እምነቶችም በጣም ብዙ ይነሳል፣ ይታወቃል። አንድምታ ትርጓሜ አለ። ለምሳሌ ጽዮን ተራራ ነው አንድ ቦታ፣ ጽዮን ደግሞ ማርያም ነች። ጽዮን እንደዚህ አንድም እንዳንተ አንድም እንደኔ ትክክል ነው ይባላል። እነዚህ ነገሮች እውነትን እንዳናገኝ ያደርጋሉ። ወደ እግዚአብሔር ስንቀባ ከትርጓሜያችን አንጻር ከራሳችን ፍላጎት አንጻር ሳይሆን የእግዚአብሔር ቃል የእግዚአብሔር መንፈስ ያለበት ስለሆነ የእግዚአብሔርን ፈቃድ ያሳውቀኛል ብለን ነው መግባት ያለብን፣ ማጥናት ያለብን። ያ ሲሆን ሕይወታችንን ይለውጠዋል፣ ይባርከናል ማለት ነው። ሌላው እምነት ነው ያነሱልኝ። ቃሉን እንግዲህ በእምነት መቀበል በጣም አስፈላጊ ነው። እምነት ራሱ እንግዲህ ይሄ ሰፊ ሰፊ ነገሮች ስለሆኑ እንግዲህ ያለንም ሰዓት ምን እንደሆነ አላወኩኝም፣ ግን በጣም ሰፊ ሰፊ ነገሮች ናቸው። እምነት የሚባል ነገር ግን ስለ እምነት ካነሳን ግን የሚሆነው ነገር ምንድን ነው? ራሱ አባቶቻችን አመኑ ስንል ምንድን ነው ያመኑት ነገር? ምንድን ነው ያመኑት? ሁለት ነገር ነው። አንደኛ የእግዚአብሔርን ተስፋ ቃል ቃሉን ያመኑት። አሁን ለምሳሌ አብርሃም የተሰጠውን ተስፋ ቃል ይዞ አመነ ይላል። ምንድነው አብርሃም ያመነው? የተሰጠውን ተስፋ ቃል ነው ያመነው የተሰጠውን። ስለዚህ አንደኛ ቃሉን ነው ምናምነው እምነት የሚባለው። ሁለተኛ እምነት የሚባለው ደግሞ የእግዚአብሔር ባህሪ ላይ መደገፍ ነው እምነት ማለት። እግዚአብሔር ለምሳሌ እግዚአብሔር ፍቅር ነው፣ አይለወጥም፣ አይለወጥም። እግዚአብሔር ታማኝ ነው፣ አይለወጥም። እግዚአብሔር መሐሪ ነው፣ አይለወጥም። እነዚህ ባህሪያቶቹ ላይ መደገፍ ማለት ነው እምነት ማለት። ስለዚህ በውስጣችን ያለውን ቅባት ለማሳደግ የምንፈልግ ከሆነ የእግዚአብሔር ቃል ላይ መደገፍ ያስፈልገናል። እውነተኛ የእግዚአብሔር ቃል ማለት ነው። አሁን ሁሉም ሰው ለየራሱ የሚተረጉመውን ማለት አይደለም። ስለዚህ እነዛ ላይ መደገፍ ያስፈልጋል። የእግዚአብሔር ባህሪ ላይ መደገፍ ያስፈልጋል። እምነት ሁለቱ ስለሆነ የእግዚአብሔር ባህሪና ተስፋ ቃሉ ላይ መደገፍ ስለሆነ ማለት ነውና እምነትን የምንረዳው በዚህ መንገድ ነው። የእግዚአብሔር ቃል ለማደግ ብለን ቅድም ያነሳነውን የምንረዳው ደግሞ ቅድም ባልኩት መንገድ ነው ማለት ነው።
የሚገርም ነው። የእግዚአብሔርን ፈቃድና እቅድ ማወቅ በጣም እንደገና ደግሞ ከመንፈስ ጋር ይመሰክራል ይላል።
አይደለም። ኤርሚያስ ራሱ እግዚአብሔር የምን አምላክ ነው ይላል? የፍትህ ይላል። የፍትህ የምህረትና የጽድቅ ነው ይላል። የሚገርም የዚህ አምላክ ስለሆነ ይህ ባለበት አካባቢ መንፈስ ቅዱስ አሁን ሰውን ይመራል ሲባል ይህ ባለበት አካባቢ እግዚአብሔር አለ፣ የእግዚአብሔር ስራ ነው። እንደገና ቅባት፣ አሁን ስለ ቅባት አይደለም የምናወራው። ቅባትን አጠቃቀም ላይ ከአእምሮ ሀሳብና ከግል ምኞት ጋር እንዳይደባለቅብን የምናነጥርበት ምንድን ነው አለን? ቃሉ ነው አለን። የእግዚአብሔር ቃል በምን አይነት መጠን ይታመናል? ፍትሐዊ ስለሆነ። ፍትህ ያው አራት ነጥብ ያለ የእግዚአብሔር ፍትህ በፍቅር የሚገለጽ ነው። ከዚህ ይሄን ብታደርግ ይሄን ብቻ አይደለም፣ አልፎ ሁሉ ይሄዳል ከአቅም በላይ በሆነ መገለጥ። ዘወትር እነኚህ ባህሪ እንዳሉት ማወቅ ያስፈልጋል። ለማወቅም ደግሞ ምንድነው ያልነው? ያው ቃሉ ነው። ቃሉ አሁን የቃሉንና የቅባትን ውህደት እንድታሳይልኝ ነው። በተለይ ቃሉን ቅባት በዚህ መጠን ለሰው ልጅ ለክርስትና ሕይወት ለክርስቲያኖች ለዳነ ሰው በዚህ መጠን ድጋፍ ከሆነ ይህንን ድጋፍ የምናረጋግጥበት ቃል በምን ያህል መጠን ሊታወቅ ይገባል? በምን ያህል መጠን?
ቃሉ ለሕይወታችን ሰፊ ነገር ስለሆነ ነው። አሁን ይሄ የእግዚአብሔር ቃል ለእኛ ምንድን ነው? መጀመሪያ ማለት ቅባቱ ራሱ ያለ ቃሉ የለም፣ ያለ ቃሉ የለም። So እንደውም ድሮ አንድ ስብከት ሰምቻለሁ። ድሮ እንግዲህ እኛ እንግዲህ በእግዚአብሔር ቤት ብዙ ዓመት ነው። ኑጉ ከሌለ ዘይቱ የለም አይነት የሚል፣ ኑጉ የእግዚአብሔር ቃል ነው፣ ቅባቱ ደግሞ ዘይቱ ነው የሚል ነገር ድሮ ሰምቻለሁ። የእግዚአብሔር ቃል የሌለበት ቅባት ብለን የምንነሳው ነገር በጣም አደገኛ ነገር ይፈጥራል። ቅባት በሌላውም ዓለም ስላለ ማለት ነው። በሌላውም ዓለም ስላለ መጽሐፍ እኮ በዛኛውም ዓለም ውስጥ ሌላ የሐሰት ቅባት ምናምን እንዳለ እኮ ያስረዳናል። ስለዚህ የእግዚአብሔር ቃል ከሌለው ሰው እንደውም ከሌላኛው ዓለም ቅባት ጋር የመገናኘት ወይም ኃይል ጋር የመገናኘት እድል ይኖረዋል። ስለዚህ ራሳችን የምንጠብቅበት ዋና ነገር ስለሆነ ለምሳሌ ዳዊት ቃል አንተን እንዳልበድል ቃሌን በልቤ ሰወርኩኝ አለ። ሕግ ደግሞ ለእግሬ መብራት ነው፣ ለመንገዴ ብርሃን ነው። ስለዚህ ከእግዚአብሔር ቃል ጋር የተሰፋ ነው ሰውየው ማለት ነው። ስለዚህ የእግዚአብሔር ቃል ከሌለን የሌለን ነገር ምን እንደሆነ ማወቅ። እኔ ሁሌም በቤተክርስቲያን ሳስተምር የእግዚአብሔር ቃል የጎደለው ሰው እግዚአብሔር የጎደለው ነው ብዬ እናገራለሁ። ምክንያቱም ምንድን ነው? እግዚአብሔር ቃሉ ነው። ከመለኮት የወጣ ነገር እኮ መለኮት ነው። እግዚአብሔር ቃሉ ነው። ቃሉ እግዚአብሔር ነው ብለን ነው የምናምነው እኛ። ስለዚህ የእግዚአብሔርን ቃል ስናጣ፣ የእግዚአብሔር ቃል ሲጎለን፣ የሚጎለን የምናጣው ነገር ፊደል አይደለም የሚጎለን፣ የሆነ የሆነ ጥቅስ አይደለም የሚጎለን፣ የሚጎለን እግዚአብሔር ነው። ስለዚህ የእግዚአብሔር ቃል ቆላስይስ ምዕራፍ 1 16 ሲናገር የእግዚአብሔር ቃል በሙላት ይኑርባችሁ፣ ማደሪያውን እናንተ ውስጥ ያድርግ ይላል ማለት ነው። የእግዚአብሔር ቃል በውስጣችን ካለ በቃ እንደውም አንዳንድ ነገሮች እኮ በቃ የእግዚአብሔር አሁን ጌታ ኢየሱስ ለምሳሌ እናንተ አለና ከሰማችሁት ቃል የተነሳ ንጹሐን ናችሁ አለ። ያልነጻንበት ምክንያት ምንድን ነው? የእግዚአብሔር ቃል በውስጣችን አለመኖሩ ነው። ኃይል ያጣንበት ምክንያት ምንድን ነው? የእግዚአብሔር ቃል በሙላት በእኛ ውስጥ አለመኖሩ ነው። ስለዚህ የእግዚአብሔር ቃል በሙላት እኛ ውስጥ መኖር አለበት። የነገር ሁሉ አስኳል ዋናው ነገር እሱ እግዚአብሔርን የሚያስተዋው ያወቅነው በምንድን ነው? በቃሉ በኩል አይደለም። ስለዚህ የእግዚአብሔር ቃል በእኛ ውስጥ በሙላት ሊኖር ይገባዋል ማለት ነው።
በጣም የሚገርም ነው። ስለዚህ አሁን ቅባት፣ የቅባቱ ምስጢር፣ ቅባት ስንል ቅባቱ የቃሉን ታማኝነት የሚያስረግጥልን መሳሪያ ነው ማለት ነው። አይደለም? የቃሉን ታማኝነት እግዚአብሔር ተናግሯልና ያደርጋል። ከዛ በኋላ መታዘዝ ሁሉ ቀላል ይሆናል ማለት ነው። አንደኛ ቅባቱ መንፈስ ቅዱስ በጸጋውም ስለሚረዳን ማለት ነው። ድካሞቻችንን ስለሚረዳ፣ እንደገና ደግሞ የቃሉን ታማኝነት ተናግሯልና ያደርጋል። የቃሉን ታማኝነት የሚያረጋግጥልን ኃይል ነው ማለት ነው። ማለትም ይቻላል አይቻልም እንዴ? የቅባቱ ሚና ምንድን ነው? የቃሉን ታማኝነት ማረጋገጥ ነው። ቃሉ በከንቱ እንዳልተሰጠን እንዲህ ተብሎ ተጽፏል አይደለም? እንዲህ ተብሎ ተጽፏል ብለን ሕይወታችንን የምንገራበት፣ እንደገና ለእግዚአብሔር እቅድና ፈቃድ የምንታዘዝበት ብሎም እቅድና ፈቃዱን የምንረዳበት ኃይል ነው። እኔ እንደዛ ተረዳሁኝ።
የእግዚአብሔር ቃል አሁን ቅባት የምንለው ራሱ የእግዚአብሔር ቃል ባለን መጠን የሚሰራ ነው። ባለን ልክ የሚሰራ ነው። አሁን የቅባት እጥረት ያለበት ቦታ ካዩ ወይም ያለበት ሰው ካየን ያለበት የመጀመሪያው እጥረት የቃል እጥረት ነው።
የቃሉ ሙላት ካለው የቅባቱ ሙላት አለው ማለት ነው። ቃሉ እና ቅባቱ ተያያዥ ስለሆኑ፣ ተነጣጣይ ስላልሆኑ ማለት ነው። ስለዚህ የእግዚአብሔር ቃል ይኑረን። የእግዚአብሔር ቃል ካለን ቅባቱ አለን። የእግዚአብሔር ቃል ከጨመረ ቅባቱ ይጨምራል ማለት ነው። ያ ካልሆነ፣ ቃሉ ከሌለን ዝም ብለን ንፋስ እንደሚጎስም አይነት ነገር ነው የሚሆነው ማለት ነው። ቅባት ቅባት የምንለው ነገር አይሆንም ማለት ነው።
ስለዚህም እንደው የምናወራው ነገር ቀለል እንዳይል ይሄ ቅባት ትልቅ ጉዳይ ስለሆነ እሱን መንከባከብ በሚል የሰፈረ ሀሳብ አለ። አሁን ለምሳሌ ጾምና ጸሎት ጌታም ራሱ አንዳንድ ከበድ ያሉ ለምሳሌ እዛ 17 ላይ፣ ማቴዎስ 17 ላይ እንዴት ነው እኛ ያልቻልነው አሉት አይደለም። እንዲህ አይነቱ ያለ ጾምና ጸሎት አይሆንም አለ። እንዲህ አይነቱ ደግሞ ለየት ያለ አለ ማለት ነው። ለየት ያለው ያለ ስለዚህ ትልቁ ነገር ምንድነው? ጾምና ጸሎት በሚል ርዕስ እዚህ አለ እሱ።
ቅድም እንዳሉት ጌታ ኢየሱስ ክርስቶስ የዚህ አሁን ማውጣት አቃታቸው ሰዎች አይደል? አቃታቸውና ከዛ ኢየሱስ አወጣውና ወደ ቤት ሲገቡ ጠየቁት። ለምንድን ነው እኛ ማውጣት ያልቻልንበት ምክንያት ሲሉት ኢየሱስ የዚህ ወገን አለ፣ አንዳንድ ወገን አለ፣ የዚህ ወገን በጾምና በጸሎት ካልሆነ በስተቀር አይወጣም አላቸው። አሁን እዚህ ላይ እንደ ዋነኛ ጥቅስ አድርገን የተጠቀምንበት ማቴዎስ ወንጌል ምዕራፍ 4ን ነው። ጌታ ኢየሱስ ክርስቶስ ያው ከተጠመቀ በኋላ በመንፈስ ቅዱስ ተመርቶ ወደ ምድረ በዳ ሄደ። ወደ ምድረ በዳ ሄዶ 40 ቀንና 40 ሌሊት ከጾመና ከጸለየ በኋላ ፈታኙም ቀርቦ እነዚህን ፈተናዎች ፈተነው ብሎ መጽሐፍ ይናገራል። ፈተናዎቹን በድል ከጨረሰ በኋላ ግን በመንፈስ ቅዱስ ኃይል ወደ ገሊላ ወጣ ይላል። ወደ ገሊላ ከወጣ በኋላ ብዙ ድውዮች መጡ፣ አንካሶች መጡ፣ በሽተኞች መጡ፣ ፈወሳቸው ማለት ነው። ስለዚህ ጌታ ኢየሱስ ምን አድርጓል? ወደ አገልግሎት ከመምጣቱ በፊት ጌታ ኢየሱስ ክርስቶስ ወደ ምድረ በዳ ሄዶ 40 ቀንና 40 ሌሊት ሲጾም ሲጸልይ ቆይቶ ተመልሶ ወደ ገሊላ በመንፈስ ቅዱስ ኃይል መጣ ብሎ መጽሐፍ ቅዱሳችን ይናገራል። ከዛ እዛ ገሊላ ላይ ፈውስ ተአምራት ምናምን ካደረገ በኋላ ዝናው ወጣ ብሎ መጽሐፍ ቅዱሳችን ይናገራል ማለት ነው። ስለዚህ ይሄ ለእኛ አስተማሪ ነው። አሁን ጌታ ኢየሱስ ክርስቶስ ቅባቱን ይንከባከብ ነበር አይንከባከብም ነበር የሚል ነገር ውስጥ ባንገባም ግን ይሄ ለኛ ጌታ ኢየሱስ ያደረገው ነገር ለኛ አስተማሪ ነገር ነው፣ ትምህርት ነው። መጾም እንዳለብን፣ መጸለይ እንዳለብን። ከዛ በኋላ ወደ አገልግሎት ውስጥ ሲመጣ ኢየሱስ ክርስቶስ የገጠመው በጎ ነገሮች ሁሉ ይገጥመናል ማለት ነው። ተአምራት ከሆነ አሁን ቅባቱ በጣም ሲንቀሳቀስ እዛ ጋር እናያለን። ድውይን ሲፈውስ፣ አንካሶችን ሲፈውስ፣ ዕውሮችን ሲያበራ፣ ታምራትን ሲያደርግ እንመለከታለን። ዝናውን አወጣው። ስለዚህ ቅባቱን ለመንከባከብ መጾምና መጸለይ ከኢየሱስ ክርስቶስ መማር እንችላለን።
የሚገርም ነው። እንደገና ደግሞ አሁን ምንድነው ከዚህ ጾም ጸሎቱ ከዚህ ዓለም መረጃ ለመለየት፣ እንደገና በመንፈስ ቅዱስ ብቻ ለመሞላት፣ በመንፈስ ቅዱስ ብቻ ለመሞላት መንፈስ ቅዱስን ያንኑ የተሞላውን ነገር በዚያው በተሞላው ነገር ወደ ገሊላ ሄደ አይደለም። በኋላ ላይ ደግሞ ጳውሎስ ምን ይላል? እኔ ራሴ የጎደልኩ እንዳልሆን እንደገና እሞላለሁ። ስለዚህ ጾም ጸሎት ከዚህ አንጻርም ይታያል ማለት ነው። የአገልግሎትን መሳሪያ ስለሆነ ሰዓታችን ስለወሰነን እንጂ ይሄ የቅባቱ ምስጢር ለምሳሌ የእግዚአብሔር ከዋክብት ቤተክርስቲያን አገልግሎት ውስጥ የተገለጡ ወደ 17 ምስክርነቶች አሉ። ድንቅ ድንቅ ምስክርነቶች አሉ። እነሱን ሁሉ ለመግለጥ ሰዓት ወሰነን። ይሄ የቅባቱ ምስጢር እንግዲህ ምናልባት ለቤተ ክርስቲያን የተሰጠ መጽሐፍ ነው አይደለም? ለራስ ቤተ ክርስቲያን እንግዲህ ምናልባት እንግዲህ ከተገኘ ይህንን ለቤተ ክርስቲያን ተሰጠ ሲባል ለእናንተ ቤተ ክርስቲያን ይሁን እንጂ ለመላው ቤተ ክርስቲያን የተከለከለ አይመስለኝም። ስለዚህ በተገኘ መጠን መጽሐፉ የሚገኝበትን መንገድ ቢፈለግና ሰዎች ከዚህ ሕይወት ቢጋሩ መልካም ነው። የቅባቱ ምስጢር ውይይታችን በዚህ ያበቃል። በሌሎች ተመሳሳይ ጊዜ እስክንገናኝ ድረስ ሰላም ለእናንተ ይሁን።